አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ። ይኸውላችሁ ዛሬ እንግዲህ ቡና ሊፈላ ነው ማለት ነው። እንግዲህ አብረን እናፈላለን ማለት ነው። ይኸውላችሁ ፈንድሻ ተዘጋጅተዋል። እንደዛው አምባሻ፣ wow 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 guys! እና ይኸውላችሁ እንግዲህ ቡናዬን አፈላና እንጠጣለን ማለት ነው ውዶቼ። ተጋብዛችኋል ሁላችሁ ኑና ጠጡ ማለት ነው ከኔ ጋራ። ብቻዬን ነኝ፣ እኔና ያዕቆብዬ ብቻ ነን ማለት ነው። ያዕቆብዬ እንግዲህ ቡና አይጠጣም፣ የቡና ቁርሱን ይበላል። ያው ጀምሮታል already። እና እንግዲያውስ እናንተ ተጋብዛችኋል ማለት ነው ጓደኞቼ እንዳላችሁ፣ okay። እንደዛውም ደግሞ ማለት ነው ያው ለቡናው ክብርም ለእናንተም ክብርም ስል እንደዚህ ዝንጥ ብዬ ለብሼ ነው የመጣሁት። ግን እዚህ ጋር አትዩት። ቀሚስ በካልሲ ነው የተለበሰው ዛሬ ማሻአላህ። እና እንደዛውም ደግሞ መሬት ቁጭ ማለት አልችልም። I don't know ለምን እንደሆነ አላውቅም። ቶሎ ይደክመኛል፣ እዚህ ጋ ያመኛል፣ እዚህ ጋ ምናምን ነገር እንትን ይለኛል ማለት ነው። በቃ ከድሮ ጀምሮ፣ ከልጅነቴ ጀምሮ እንትን ላይ መቀመጥ አልችልም መሬት። እና ይኸውላችሁ ይሄንን ፍራሽ ደራርቤ መጥቻለሁ ማለት ነው። የሶፋ ፍራሽ ነው ይሄ። Kom sitt där ባባ፣ kom sitt där። ለምን ብትሉ ቲቪ ከፍቼለት ነበረ ለያዕቆብዬ፣ ግን copyright ይሆንብኛል እና አጠፋሁት ማለት ነው። Kom sitt där። እና ይኸውላችሁ እንግዲህ ቡናዬን እያፈላሁ ነው። ቡናዬን እያፈላሁኝ እንግዲህ አውሳ ሰውን እናገራለሁ ማለት ነው። ሀሜት ነው ምናምን እንግዲህ እንደዚችው ዝም ብሎ ያለ ምንም ቡና ቁርስ፣ ያለ ምንም ቡና፣ ያለ ምንም ምናምን ነገር ከሚሆንባቸው ቡና እያፈላሁ እስቲ ትንሽ ላነካካላችሁ። በቃ እንግዲህ ብዙ ጊዜ እኛ ሀገር አሁን ሰዎች ሰብሰብ ብለው ምናምን ነገር ቡና እያፈሉ አይደል ሰው የሚያሙት። ይሄ እንግዲህ ሀሜት ከተባለ ያው እንግዲህ ምን ታደርጉታላችሁ? የስራው ጸባይ ነው። ለምን ብትሉ የሰው ልጅ የራሶቹን ስሩ ተባለ። እሺ የራሴን ልስራ። እኔ እንደውም በጣም ደብሮኝ ማለት ነው ስለ ሰው ማውራት ምናምን ነገር በጣም ደበረኝና በቃ ስለ ራሴ ብቻ ላውራ፣ የራሴ ቪዲዮዎችን ብቻ ልስራ ምናምን ነገር ብዬ ቅድዬ በቃ አስጠላኝ ብትዩ በጣም ነበር ያስጠላኝ ማለት ስለ ሰዎች ማውራት። ከዛ በኋላ እኔ የራሴን ቪዲዮ ስሰራ በስርዓቱ ራሴን ሆኜ ስሰራ ቪዲዮዎቼን የሚያይ ሰው ጠፋ ማለት ነው። በፍጹም በቃ እንዴት ነው አሁን የኔ ተመልካቾች የሳብኳቸው ስለ ሰው ሳወራ ነው ማለት ነው። በቃ እና እስቲ በቃ ወደ ሰው እንትን ወሬ ልግባላቸው። ለምን ብትሉ audience ኦቻችሁ አሁን ለምሳሌ እንደዚቹ ስለ ሰው fun እያደረጋችሁ፣ በነገራችን ላይ እኔ ሰው እያማሁኝ አይደለሁም፣ ሰው አላማም፣ ግን fun አደርጋለሁ፣ በሰዎች እስቃለሁ፣ እጫወታለሁ። እነሱን ርዕስ አድርጌ ስለ እነሱ ምናምን እንትን እላለሁ እንጂ ከምር ነው የምላችሁ እኔ እስከዛሬ ድረስ መጥፎ ቪዲዮ ነው ወይም ደግሞ ሰዎችን ያስቀይማል ምናምን የምለውን ቪዲዮን አልሰራም። ያው አስቤበት ነው የምሰራው ማለት ነው። አንዳንድ ጊዜ ምናልባት ሰዎች ሆነን ልንሳሳት እንችላለን። ልሳሳት እችላለሁ። የሚደብሩ ነገሮችን ምናልባት ላደርግ እችላለሁ። ግን ሰዎችን በቃ ለማስቀየም ብዬ አላደርግም ማለት ነው ውዶቼ። እና እንዴት ነው የተረዱኝ፣ በጣም የተረዱኝ ሰዎች ናቸው እኔን እያዩኝ ያሉት ማለት ነው። በቃ እኔ ስለ እነዛ ሰዎች እያወራሁኝ fun ሳደርግ ስጫወት ምናምን ነገር በጣም እመቻቸዋለሁ ማለት ነው። እና በቃ እንግዲህ ወደዛ ልመለስ ብዬ አሰብኩ ማለት ነው ውዶቼ። ለምንድን ነው ስለ ሰው አላወራም ብለሽ አልነበረም ወይ ምናምን ያላችሁኝ ልጆች ስላላችሁ ማለት ነው ብዬ ነበረ። እኔም በጣም አስጠልቶኝ ነበር፣ ግን ልመለስ ብዬ አሰብኩ ማለት ለምን ብትሉ ተመልካቾቼ የገባቸው ናቸው፣ የገባቸው ናቸው። በቃ ተመችቷቸዋል እኔ ማወራ። ለማንኛውም ቡና ይኸው ሸተት አድርጉ ያዕቆብ።
አይሸሽም። ያዕቆብዬ ቡና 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 come, come sit down. እርኩስ መንፈስ፣ እርኩስ መንፈስ ውጣ። እና ይኸውላችሁ እንግዲህ ለማንኛውም እችን እንትኔን እንዳያቃጥልብኝ ይሄ እንትን ነው፣ ምንድን ነው የሚሰፋው ነገር ምንድን ነው የሚባለው? ልክ ለመሶብ ምናምን ነገር የሚሰራበት እሱ ነው። ሰበዝ፣ አዎ ሰበዝ ነው አይደል የሚባለው? እሱ ነው። እና አንድ ጊዜ እንደዚቹ እንትን ብዬ እንደዚህ ቁጭ አድርጌው ተቃጠለብኝ ማለት ነው ውዶቼ። እና አሁንም እንደዚህ አይነት ስህተት መስራት አልፈልግም። ትንሽ እንደዚህ ይዘዋለሁ። ያዕቆብ kan du sitta här? Sitta här. እና ይሄን እዚህ ሌላ አስቀምጠው እንዴ። ይሄ እንጨት አይደለም በነገራችን ላይ እና አይቃጠልም ማለት ነው። ለማንኛውም ወይም እንደዛ አደርገዋለሁ እዚህ ላይ፣ እዛ ላይ ይቀመጥ፣ እንደውም ጥሩ ነው። Yes sir, yes sir guys. So እንደዛ ነው የምላችሁ። ገና ብዙ ሰዓት ስላለን፣ ስለ ሰው ማውሪያ ሰዓት ስላለን፣ ስለ ራሳችን መጨዋወቻ ጊዜ ስላለን ያን ያህል stress ማድረግ አያስፈልግም ማለት ነው። በደንቡ ምናምን እስቲ ቆይ ቀረብ ብዬ ላውራችሁ። ያዕቆብዬ vent okay። እንዴት ነኝ እስቲ? አላማረብኝ? እንዴት ነው እንዴ? ኮበሌ የለሽም ምናምን ነገር የሚሉ ልጆች አሉና እስቲ ስለ ኮበሌ ምናምን ነገር ንገሩልኝ። ኮበሌማ አለ እንዴ? አለ፣ ኮበሌማ አለ ውዶቼ። ግን ኮበሌና ዳሌ አብረው ይኖራሉ ሳይተዋወቁ። ሌላ ነገር ውስጥ ገባዋል። ኮበሌና ዳሌ አይደለም ለካስ ሰውና አመሉ ነው። ሰውና አመሉ አሃ ሳይተዋወቁ አብረው ይኖራሉ። እኔና አመሌ ተዋወቅንና አጣልቶ የሚያስቀር ጠፋ ሕክምን። አይ ኮበሌ ክፉ አመሌ አመሌ እንንንንን ይለኛል፣ ያችንም ያምረኛል። አይኔ አመል ሆኖ አይኑ ያስቸግሮኛል። ይኸውላችሁ ውዶቼ፣ ለማንኛውም yes ቡናችንን እያፈላ ምናምን ነገር እንትን እንላለን። ለማንኛውም እኔ እንግዲህ አሁን ለታ የተናገርኩት ነገር እንዴት ነኝ? እኔ በጣም ጎበዝ ነኝ አይደል? Smart ነኝ አይደል? በቃ የሰዎች ነገር ምናምን ነገር ፉገራ ምናምን ነገር ይገባኛል አይደለም ውዶቼ? እና ማናት ቴምር ልትሸውደን ሞክራ ነበረ። በመጀመሪያ በምንድን ነው በፎቶዋ ሸውዳን ነበረ። ከዛ በቪዲዮ ስትመጣ ደግሞ በጣም አብዛኞቻችሁ ሰዎች የተሸወዳችሁ አላችሁ። እኔ ግን እንኳን እችን እና ያለ የዝንብ ጠንጋራ እናውቃለን። እና እኔ እንኳን እቺ እንደዚች አይነት ነገር በፍጹም አትሸውደኝም ማለት ነው ውዶቼ፣ በጣም አትሸውደኝም። ምናልባት ያው ሊሸውዱኝ የሚችሉ ሰዎች ምናልባት አያሾፉ ምናምን ብዬ የማስበው የማይመስል ነገር ነው። ከዛ ስጋጭ እዛ ስወድቅ፣ ከዚህ ስጋጭ እዛ ስጋጭ፣ እዚህ እዛ ስትለታተም ምናምን ነገር ውላ እንደዚችው ታሽጋ ብቻ ትመጣለች ብላችሁ ታስባላችሁ ወይ? እንደዛውም ደግሞ ደሙ ጭንቅላት ውስጥ ተፈሰሰ ምናምን ነገር። እንዴ ደም ጭንቅላት ውስጥ ከፈሰሰ እኮ የሰው ልጅ ጭንቅላቱ እኮ አይሰራም። ብዙ ሰዎች ናቸው እኮ ጭንቅላታቸው ውስጥ ደማቸው ፈሶባቸው በህይወታቸው ያጡት። እንደዛውም ደግሞ የሆነ ችግር የገጠማቸው ማለት ነው። እንኳን እንደዚህ እያለች ልታወራ ይቅርና ማለት ነው። ለማንኛውም እንደዚህ አይነት ነገር አትሸወዱ። ያው prank ነው። ጎበዝ ናት ብያለሁኝ። እኔ ለምን የዩቱብን ስራ ምናምን ነገርም ስለማቀው እኔ አልፈርድባትም። ለምን ሸወደችን ብዬ አልናደድባትም ምናምን ነገር። ደግ አረገችን፣ እንኳን ሸወደችን። ጎበዝ በርቺ፣ በዚሁ ቀጥይ ነው መላት እኔ ማለት ነው። በዚሁ ቀጥይ፣ በርቺ፣ በዚሁ ቀጥይበት ነው ምላት ማለት ነው። Yes እንደዛ ነው ምለውና ለማንኛውም ሰውን ግራ አታጋቡ። ስለ ራሳችሁ ብቻ ስሩ፣ የራሳችሁን ቪዲዮ ብቻ ስሩ ብላችሁ ስለ ራሱ አንድ ሰው ቪዲዮ ሲሰራ አታዩም ቪዲዮ። ከዛ በኋላ ደግሞ ስለ ራሱ ደግሞ ቪዲዮ በቃ እንደዚህ አድርጎ እሱ አሁን ይሄንን ፕላን ብዙ ፕላን አድርጋ ነው ይሄንን ቪዲዮ የሰራችሁ ማለት ነው። እና ለምን ሰራሽ፣ ለምን prank አረግሽን ምናምን ነገር ማለት ነው። እና ምን ችግር አለው? በቃ prank ታድርግ። ጎበዝ፣ በርቱ። ሁላችሁም ሰዎች ደግሞ አንመቀኛኝ ውዶቼ፣ ከምር ነው የምላችሁ። እኔ በጣም ብዙ የታመቁ ነገሮች አሉ ውስጤ አውጥቼ ልናገረው የምፈልጋቸው ነገሮች ማለት ነው። ግን እስቲ ቆይ ብዬ አሁን ለዛሬ አስቀምጫችኋለሁ። ለምን ብትሉ ቡና ስለሆነ ስለሰው ነው የሚወራው ዛሬ። አዎ፣ እና ስለ ራሴ እንደዚች ቁጭ ብዬ አወራችኋለሁ። ለማንኛውም ግን yes፣ እንደዛውም ደግሞ እማማ ጨቤ ኢክሩ፣ እንደዛውም ቲጂ፣ እንደዛውም ደግሞ ኢትዮ ማናት እሙ ኢትዮ እሙ ነው እሙ ኢትዮ። አይደብራችሁም እንዴ እናንተዬ? ከምር ነው የምላችሁ። ከኔ ጋራ እንዳትጣሉ እሺ። ከኔ ጋራ ከተጣላችሁ እንኳን ታቁኛላችሁ፣ ታቁኛላችሁ። አረው እናንተዬ አንበረከካችሁኝ እኮ ከምር። በፊት እንደዚህ የምንበረከከው ትምህርት ቤት ትንሽዬ እያለሁ ነበር። አሁን ይኸው እናንተ ታስበረከኩኝ ጀመራችሁ። መቼም የስራችሁን ይስጣችሁ አልልም። እንደ ስራችሁ ሳይሆን እንደ ልባችሁ ይስጣችሁ ካልኩ ብዙ በልባችን የምናምቀው የምናስበው ነገር አለ። ምን ልበላችሁ? በቃ ፈጣሪ ያሰባችሁትን ይስጣችሁ። ለማንኛውም ወደ ቡናዬ ጋር ልመለስ guys. Yes. ያዕቆብዬ፣ mamacita, kom här. Yes, guys፣ አሁን እንግዲህ ቡናዬን ቆልቼዋለሁ አይደል? እጣን ፈሰሰ ወይ ሲፈስ፣ አይ እጣኔን አፈሰስኩት። እንደዛውም ደግሞ ይሄ ቪዲዮ ምናልባት ትንሽ ረዘም ሊልባችሁ ይችላል። ችግር የለም። በእርግጥ እንደዚህ የሚነሳ ነው እና ትንሽ ረዘም ሊል ይችላል። ለምን ብትሉ ቡና ስለሆነ ብዙ ነገራቶችን እየተጨዋወትን ረጅም ቢሆንም አብረን እያወራን የሆድ የሆዳችንን ምናምን ነገር እንጨዋወታለን ማለት ነው ውዶቼ። እንደዛውም ደግሞ እንግዲህ ስለምታዩ፣ ስለምትመለከቱኝ፣ ስለምትበረታቱኝ አመሰግናለሁ። Kom Baba, kom här. Vill du göra så? Kom. Come on. Kom. Come on. Kom Jakob. Jakob! ያዕቆብ ፈርቶ ማለት ነው። Come on, come, come, come on, come on, come göra så. Come on, come, come on. Come, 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 come on. Varsågod. Varsågod. Kom, trycka här, trycka här. Kom, trycka här. Good job, mamma. Titta på det. Bra jobbat. Good job. Good job, mamma. Vill du göra? Yes, እንግዲህ ዛሬ የማፈላው ምንም ወተት የሌለበት ቡና ነው ማፍላት የፈለኩትኝ፣ መጠጣት የፈለኩት ማለት ነው። Kom baby, kom här. እና ይኸውላችሁ እንግዲህ እንደዛውም ደግሞ ስኳርሽ ምነው ደፈረሰ እንዳትሉኝ፣ ስኳሬ በጣም ድፍርስ ስኳር ነው እየተጠቀምኩ ያለሁት አሁን። ለምን ብትሉ ነጩን ስኳር ለመተው ፈልጌ፣ ቀስ ቀስ እያልኩ ደግሞ ስኳር ለመተው ፈልጌ ማለት ነው። ጥቁሩን ስኳር ነው አሁን እየተጠቀምኩኝ ያለሁትኝ። ለማንኛውም እስቲ እንግዲህ ስኳር ጥቅም የለውም ብዙ፣ እንደዛ ብዬ ቀስ ቀስ እያልኩ እየቀነስኩ እየቀነስኩ ይመጣልህም ብዬ እንትን ብያለሁ ማለት ነው። እንደዛውም ደግሞ ትናንትና ለሰብለን ቡና ማፈላው ምናምን ብዬ ነበረ። ዳቦ ምናምን ነገር ቆርስላታለሁ ብዬ ነበር። ግን ሳስበው አባቴ ዳቦ ማን ነው የሚጋግረው? እንደ ጭራሽ ድፎ ዳቦ። ይኸው አምባሻ ጋግሬላታለሁ። ፈንዲሻ ፈንድቼላታለሁ። ቡና አፍልቼላታለሁ። ቡና ጠጣላታለሁ። አምባሻ በላላታለሁ። ሌላ ምን ትፈልጋለች እንዴ? ሆ እንዴ ጭራሽ ዳቦ ምናምን ነገር ጋግሬ ልቆርስ ነው። No, baby. ያዕቆብ, vad gör du här? Ta den för mig. Jakob, ta den för mig. አያችሁ፣ እንደዚህ የማይታዘዝ ልጅ ይስጣችሁ።
ማለት ነው። ቆይ አሁን ይሄንን ልዘጋው። ያዕቆብ, kan lägga där. Varsågod. Varsågod. Lägga på köket. Nej, inte kasta ner. Varsågod. እንካ varsågod. Lägga där. ይኸው ይሄንን ያልፈለገው እንጂ ይሄንን አይቶት አያውቅም፣ ነክቶት አያውቅም። እና ምንድን ነው ይሄ ረጅም ነገር ምናምን ነገር ብሎ ነው። ያዕቆብ, kan du snälla hjälpa mig den också? Mami? Kan du hjälpa mig med den också? Snälla, lägg där. አይፈልግም። እሺ እንኮ ባቤ varsågod። እኔ እሱ እንዳይበርደው ይሄንን ለብሶ እዚህ ጋር እንዲቀመጥ ነው የፈለኩት። ግን ቂጡ ላይ የሆነ መርፌ እንደተሰካ ብጤ ማለት ያንቆራጥጠዋል። ያዕቆብ እስቲ ለማንኛውም ይሄ ቡና ይታያል ጉዱ የቤት ዘመድ ይታያል ጉዱ አለ። እስቲ ባለፈው ምን እንደሆንኩ ከሚገርማችሁ ነገር ማለት ነው፣ እንዳያቃጥለኝ አቦ፣ በዚህ ጀበና ቡና አፍልቼ ነበር አይደል ውዶቼ? አፍልቼ ነበር አይደል? ምን እንደሆንኩ ብነግራችሁ አረ ኡኡ ነው የምትሉት። ያዋሸው መስሎኛል ጀበናዬን ማለት ነው። አመጣኋት ጀበናዋን። እንግዲህ እናንተ ፊት ነው አይደለም ቡና ያፈላሁት እና በደንብ አድርጌ ቡና አፈላሁባት። በመጀመሪያ ደፋሁት። ከዛ አሁንም እንደገና አፈላሁበት፣ ደፋሁት። አሁንም አሁንም አፈላሁበት እና ደፋሁት ማለት ነው ጀበና ውስጥ ያለውን። ከዛ በኋላ ንጹህ የሆነች መሰለኝ አጠብኳት በደንቡ። በደንቡ ካጠብኳት በኋላ ምን አደረግኳት መሰላችሁ? ቡና አፈላሁባት እንግዲህ ለመጀመሪያ ጊዜ እና የሚጣፍጥ ቡና ጠጣሁባት። ከዛ ያዕቆብ försiktig mamma። ከዛ በኋላ ምን ሆነ መሰላችሁ? በሌላም ጊዜ ቆይቼ ቆይቼ ቡና ማፍላት ፈለግኩና ላፈላባት ሳጥባት guys፣ በመጀመሪያ በቃ አላመንኳትም ጀበናዋን በመጀመሪያም ማለት ነው። ከዛ በኋላ ምን አደረግኳት መሰላችሁ? ቆይ እስቲ በደንቡ ልጠባት አልኩና ውሃ ውስጡ አደረግኩና አፈላሁት ውሃውን። ለምን ብዙ ጊዜ ስለቆየሁኝ እንትን ሳልል። ከዛ አፈላሁት ውሃውን። ምን ሆነ መሰላችሁ? ውሃውን አፍልቼው ድፍት ሳረገው ዋይ ነው የምትሉት። ኧረ ኡ ኡ የሚያስብል ነገር አየሁኝ ማለት ነው። ከስር ያለ እበት ማለት ነው። እበት ውስጥ ነበረ። እበት ነበር የጠጣሁት የመጀመሪያ ቀን ማለት ነው። ኩበት፣ ይሄ ኩበት የሚመስል ነገር ወጣ። የከብቶች እበት የሚመስል ነገር። ይቺ ነገር ሸክላ ናት። ከበት አይደል የተሰራችው? እበቱ ከየት እንደመጣ የማውቀው ነገር የለም። ብቻ ግን እበት ጠጥቻለሁ እያልኳችሁ ነው ማለት ነው። እና ከዛ ወዲህ በጣም አስጠልታኝ ምናምን ነገር በዚህ ቡና አፍልቼ አላቅም ማለት ነው። ዛሬ ገና ነው እያፈላሁባት ያለሁትኝ። አጠብኳት፣ አጠብኳት፣ አጠብኳት። ከዛ በኋላ እህቴ እንትን አፍሊበት አለችኝ። እንትን ምንድን ነው ቀቂበት አለችኝ። ምንድን ነው ስሙ? ምስር፣ ድፍን ምስር አለ፣ እሱን ቀቂበት አለችኝ። እሺ አልኳት። ድፍን ምስሩን ቀቀልኩበት። አሁን ራሱ አላመንኳትም ማለት ነው። ጀበናዋን በጣም በቃ አልወድድ ጠላዋት ጀበናዋን ውዶቼ። ለምን ብትሉ በጣም ነው በቃ የዛን ጊዜ እንዴት እንደዘጋኝ እንዴት እንዳስጠላኝ ብትሉ። አቡ እንዳገነፊያ ሀይ እንዴ እኔ አልችልም። አንቺን ሳወጣ ሳስገባ ምናምን ነገር እንዴ እንደዚህ ሊሆን ነው ማለት ነው። ኧረ ጉድ እኮ ነው። እስኪ ትንሽ ቀነስ ላድርገው መሰለኝ ኃይሉ በጣም ኃይል በዛበት። ያዕቆብ mamma, kan du ge mig papper från där? Papper. Ge mig snälla. Ge mig mamma. Jakob, vad gör du? እስቲ Jakob, vad gör du mamma?
ላቸው እንግዲህ አሁን እንኳን ይሄ ቡናው አይበቃውም። ይሄን ያህል ከፈላ ይበቃዋል መሰለኝ። ለማንኛውም በዚህ ይኸው በዚህና በዚህ ጠጣለሁ ማለት ነው። ያዕቆብ, vad gör du där? Vad gör du, mamma? ይኸውላችሁ እንግዲህ እኔ ፈንዲሻዬ በጣም ይጣፍጣል። ስኳር አድርጌበታለሁ። ያዕቆብ, vad gör du? ስኳር አድርጌበት ያበደ ነው። ብቻዬን ሆንኩ እንጂ፣ ብቻዬን ሆንኩ እንጂ በጣም የሚጣፍጥ ነበር። ለማንኛውም እስቲ ዕጣንም ላጫጭስና ዱዓ ይደረጋል። Pappa, sluta, mamma. እጣን ላጫጭስ። Papi, vill du äta det? Varsågod. Försiktigt. Jakob. Det är varmt, okej? Försiktigt. ይዘጋ ይሄ። ዱዓ ይደረግና ወደ ቡና መጠጣት እንገባለን ማለት ነው ውዶቼ። ለማንኛውም ሸረኛ ምቀኛውን ወደዛ የያዝልን፣ ደግ ደጉን ብቻ ያቅርብልን፣ መሰሪውን የያዝልን። ጻ እርኩስ መንፈስ ብለናል። እርኩስ መንፈስን ወግቼዋለሁ። እርኩስ መንፈስን ወጋሁት። ያዕቆብ፣ ልጅ ያላችሁ ልጃችሁን ያሳድግላችሁ። እርጉዝ የሆናችሁ በሰላም ውለዱ። በሰላም ወልዳችሁ ልጃችሁን ለመታቀፍ ያብቃችሁ። ከልጃችሁ ጋር እንድትደሰቱ ያርጋችሁ። እንደዛውም ደግሞ ልጅ የምትፈልጉ ሰዎች ደግሞ ልጅ በልጅ ያርጋችሁ። የምትፈልጉትን ያህል ይስጣችሁ። የምትፈልጉትን አይነት ልጅ ይስጣችሁ። እንደዛውም ደግሞ ወንድ የምትፈልጉ፣ ሴት የምትፈልጉ ምናምንም ደግሞ እንደፈለጋችሁ፣ እንደተመኛችሁት፣ እንዳሰባችሁት እንደዛው አይነት እናንተ እንደምትፈልጉት አይነት ልጅ ይስጣችሁ። የሀሳባችሁን፣ የምኞታችሁን፣ የፍላጎታችሁን ያድርግላችሁ። በሰው ሀገርም ሆነው በሳዑዲ አረቢያ ውስጥ ሆነውም እህትና ወንድሞቻችን፣ ልጆቻችን፣ እናቶቻችን፣ አባቶቻችን እዛ ውስጥ ሆነው እየተሰቃዩ ላሉት ሰዎች ፈጣሪ ይድረስላቸው። እነሱንም ከዛ ከእስር ውስጥ እያውጣቸው። ሀገራችን ውስጥም ሰላም አጥታለችና ሰላሟን የሚያሳጧትን ማለት ነው ሰላማቸውን አሳጥቷቸው ከዛ ከምድረ ገጽ ያጥፋቸው። ከዛ በኋላ ደግሞ ልብ ይስጣቸው። እንደዚህ አይነት የለም ለካ፣ እንደዚህ አይነት የለም። አይ ከምድረ ገጽ አያጥፋቸው፣ ልብ ይስጣቸው፣ ስነ ወደ ልቦናቸው ይመልሳቸው፣ ሰላምና ፍቅር ይስጣቸው። እንደዛውም ደግሞ ኢትዮጵያ ውስጥ ያለውን ነገር ሁሉ ያረጋጋልን ፈጣሪ፣ እጁን ይዘርጋ ለኢትዮጵያ ማለት ነው። እንደዛ ነው የምለው። ለማንኛውም እንግዲህ ጻ እርኩስ መንፈስ ብያለሁኝ። ከሀገራችንም ላይ ያለውን ሴጣንንም ወግቼዋለሁ። በቃ እንደዚህ ሜዳ ላይ ክው ክው የሚለውንም ሴጣኖችንም ወግቻቸዋለሁ። እንደዛውም ደግሞ እናንተም ደግሞ ያሰባችሁ የምኞታችሁ እንዲሳካላችሁ ፈጣሪ ለምኝላችኋለሁ ማለት ነው ውዶቼ። ለማንኛውም የሁላችሁም ሀሳባችሁ እንደሚሳካላችሁ ተስፋ አደርጋለሁ እና ዛሬ ወይኔ ወይኔ ፓስተር ሲፈን እና ዛሬ እንግዲህ ሁላችሁም ይሄንን ቪዲዮ ያያችሁ ሰዎች ሁሉ፣ ይሄንን ቪዲዮ ያያችሁ ሰዎች ሁሉ፣ በይወድ በይወድ፣ ይሄንን ቪዲዮ ያያችሁ ሰዎች ሁሉ ዛሬ በዛሬዋ ቀን ህይወታችሁ እንድትሳካላችሁ፣ ያሰባችሁት፣ የተመኛችሁት፣ ያሰባችሁት ነገር ሁሉ እንዲደርስላችሁ ማለት ነው ተመኝቼላችኋለሁ። እንደዛውም ደግሞ እኔ ዛሬ ዱዓ አድርጌላችኋለሁኝ።
እናንተ ማለት ነው ለሁላችሁም ዱዓዬ እንደሚደርሳችሁ እንግዲህ ሁላችሁም በዛሬ ቀን ማለት ነው ሁላችሁም በዛሬ ቀን የሆነ ነገር በህይወታችሁ ውስጥ ተቀይሮ ታያላችሁ። ጥሩ ነገር ማለት ነው። አዎ ፓስተር ሲፈን እና እንደዛ ነው የምላችሁ። ለማንኛውም ከምር ነው የምላችሁ። ፈጣሪ ሁላችንም ሰላም ይስጠን፣ እናንተንም እንግዲህ ሰላም ይስጣችሁ። ለማንኛውም ቡናዬን ልቅዳና ልጠጣ guys እና እናንተም ቡናዬን እንግዲህ ታያላችሁ ማለት ነው። የዶሮ አይን የምትመስል ቡና ነው ያፈላሁት። አይ ምላስ። ለማንኛውም ይኸውላችሁ ባሉካ ከሄደ ዛሬ አንድ ወር ሞልቶታል እና አንድ ወር ሙሉ አልተመለሰም። እኔ አሁን አንድ ወር ይበቃሃል፣ በቃ ተመለስ ምናምን ነገር ብዬው ነበረ ማለት ነው። አልተመለሰም እስካሁን ድረስ። So I don't know እንግዲህ አንድ ሳምንት እሰጠዋለሁ ማለት ነው። አንድ ሳምንት እሰጠውና ከዛ በኋላ በአንድ ሳምንት ውስጥ ካልተመለሰ፣ አሁን እራሱ እየደወለ ነው፣ እሱ ነው እየደወለ ያለው። ስልክ ገብቶብኛል። ለማንኛውም ማለት ነው ግን አላነሳም ከእናንተ ጋር እያወራው ስለሆነ ማለት ነው። ወይም እስቲ ቆይ በሌላ ስልክ ልደውልለት እና ላሰማችሁ። ከምር ነው የምላችሁ፣ እያናደደኝ ነው ማለት ነው። እኔ ይሄን ያህል ጊዜ እንዲቆይ አልፈልግም። ለምን ብትሉ በቃ በቃ እንዲቆይ አልፈልግም። ግን የሚቆይ ከሆነ ያው መንገዱን ቀላል ያርግለት ማለት ነው። እና ያለኔ ፍላጎት ደግሞ እዛ ሄዶ መዓት ምናምን ነገር እንዲቆይ አልፈልግም። እና ነግሬዋለሁኝ። አልሰማም ካለ፣ አልሰማም ካለ፣ አልሰማም ካለ ደግሞ እንግዲህ ምን ማድረግ ይቻላል? Okay, busy ነው። አሁን እዚህ ላይ ደውሎ ማለት ነው። እዚህ ላይ ደውሎ አሁን የኔ ስልክ አልነሳም ሲለው ምናልባት ማጋ እንደደወለ አላውቅም። ማጋ እንደደወለ አላውቅም። Yeah.
Yes.
Yes.
Ja.
እ
Går det bra?
Ja, allt bra. Hur är med dig?
Ja, det är bra. Jag kommer nu när I'm so fucking tired.
Var var du? Du säger varje dag, jag är tired. I am tired. What are you doing? Jakob, sluta! Hä?
Hvorfor ringer min mamma?
What?
Hvorfor ringer min mamma? Min mamma ringer mig på Zoom, hon ringer mig och sa där. Ja. Hon ringer mig på WhatsApp. Se.
Kanske hon ville prata. Jakob sitter där.
Vad gör han?
Han är på mig. Aj. Ja, sen where you are, you say every time I am tired, I am tired. Like, what are you doing?
I'm walking, I'm going out, I'm working, I have. What you want me? You stay home?
No, I mean like you saying I am tired, like you do something.
Yeah, it's, oh my God, it's so fucking hot. And I'm walking out, you know?
Okay.
In town, see after shopping, shopping, and min bror han fixar sin tent. Bror är Jakob, kan du dra på kameran?
When you want to come?
Ja, väldigt snabbt.
When?
Bror är Jakob.
When you say väldigt snabbt?
Nu till torsdag, jag ska till Kenya.
Aha, sen.
Sen efter Kenya, jag kommer här.
Okay, then.
Sen jag går direkt från här till dig.
ሰውዬ ጤነኛ አይመስለኝ። ምን እያደረገ ነው እንደዚህ የሚደክመው? የሆነ የሚያደርገው ነገር አለ ማለት ነው። ሁሌ ደከመኝ ሲል ነው የምሰማው። ደክሞኛል፣ ልሞት ነው፣ ልሰቀል ነው ምናምን ነገር ነው የሚለኝ። እና ስራ ቢኖር፣ በጣም የሚሰራ ቢሆን ስራ ሰርቶ ነው የደከመው እላለሁ። ግን ምን እያደረገ ነው እያደከመ ያለው ብዬ ሳስበው ሌላ ነገር ነው የማስበው። ሌላ ነገር ነው የማስበው። እንዴት ሰው ሁሌም ይደክመዋል? ምንም ሳይሰራ እንዴት ይደክመዋል? ደከመኝ፣ ወይኔ ደከመኝ፣ ወይኔ ደከመኝ ነው የሚለው። እና ወንድ ማመን ቀብሮ ነው አለ ሰውየው፣ አለ ቀበሮ። ወንድ ማመን ቀብሮ ነው። እና ደከመኝ ሲል ወንድ ምን ሰርቶ ነው የሚደክመው ነው የምለው። እና አስቸጋሪ ነው አልኳችሁ ውዶቼ። ለማንኛውም አሁን አንድ ወር ሞልቶታል። ዛሬ 11 ነው። አንድ ወር ሞልቶታል። አሁን ይበቃሃል እና ተመለስ አልኩት። እና ገና በ17 ከሳምንት በኋላ ማለት ነው፣ የዛሬ ሳምንት ነው መሰለኝ የሚሆነው፣ ኬንያ ይሄዳል ከአክስቱ ልጅ ጋራ። ከዛ እዛ አንድ ሳምንት ይቀመጣል። ከዛ ተመልሶ ኬንያ ይሄዳል። ኢትዮጵያ ምንድን ነው ሶማሊያ ይሄዳል። ምናልባት ኢትዮጵያ ላይሄድ ይችላል ማለት ነው። እኔ ደግሞ ኢትዮጵያ እንዲሄድ እፈልጋለሁ እና ኢትዮጵያ ላይሄድ ይችላል ማለት ነው። ከዛ በኋላ ከብዙ ቀናቶች በኋላ ነው እዚህ የሚመጣው ማለት ነው። እኔ እንዳለብኝ እንደዚህ ቁጭ ብዬ የምጠብቀው ያለምንም ስራ። እኔ እንዳለብኝ እንደ guys እንዴ እሱ እዛ እየተሽከረከረ ነው። እኔ እዚህ ቁጭ ብዬ እሱ የምጠብቅበት ምክንያት ምንድን ነው ነው? ምክንያቱስ ምንድን ነው? እና ሲጀመር ይሄ fair አይመስለኝም። ይሄ ልክም አይመስለኝም። ያ ባልና ሚስት ተመካክሮ ምናምን ነገር ይሄዳሉ። ከዛ ጊዜው ሲያልቅ ደግሞ ቀጥ ብሎ ተመልሶ ይመጣል፣ ወይም ደግሞ ሚስትየዋም ቀጥ ብላ ትመለሳለች ማለት ነው። ወንዶች ማለት ነው። አልናፈቅኩሽም? እንዴት እንደናፈቅሽኝ፣ እንዴት እንደናፈቅሽኝ ብታይ ምናምን ነገር ይላሉ ማለት ነው ወንዶች። ቱልቱሌ አፍ ማለት ነው። ግን ትናፍቋቸው አትናፍቋቸው እነሱና እነሱ ብቻ ናቸው የሚያውቁት። እዛስ ምን እያደረጉ ነው የሚለው ነገር ከሂሳብ ውስጥ ይገባል። እና ለማንኛውም ይኸውላችሁ ልጆቼ፣ እኔ ተመለስ አሁን ይበቃሃል ብዬዋለሁ። እሱ ገና 15 ቀን 3 ሳምንት ይቀረዋል። እኔ ደግሞ አሁን ይበቃሃል ወር ሆኖሃል ተመለስ እያልኩት ነው። እና I don't know, so እንግዲህ ያው እኔ እንግዲህ ቡናዬ ሁሉ ቀዘቀዘ ማለት ከእሱ ጋር ስናወራ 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 ቡናዬ ቀዘቀዘ እና እንደገና ጣድኩት ማለት ነው ውዶቼ። ደግሞ እንግዲህ ስለ ብሬክስ ሀበሻዊ ምናምን ነገር ተለቋል ምናምን ነገር ሲባል እንትን ብያለሁኝ ማለት ነው። አይቻለሁ፣ ርዕስ ነው ያየሁት። ያው እንደናንተ ማለት ነው። እኔም አንድ ጊዜ ርዕስ ሰጥቼው ብሬክስ ሀበሻዊ ተለቀቀ እንኳን ደስ ያላችሁ ምናምን ብዬ መጨረሻ ላይ prank ነው ብዬ ተናግሬያለሁ። ወዲያውኑ ማለት ነው። አውቄ ነው እንደዛ አልኩትኝ፣ ምንም information የለኝም ምናምን ብዬ የተናገርኩትን ማለት ነው። ብሬክስ ሀበሻዊ ተለቋል ብለሽ አንቺ ቀዳዳ ስንጥቅ ምናምን በቃ የማይሉኝ ነገር የለም ማለት ነው። እና ያው ርዕሱን ብቻ ነው አይተው የተደሰቱት፣ ገብተው አላዩትም። ቪዲዮዬ ገብተው ቢያዩ ኖሮ ያውቁት ነበረ ማለት ነው ምን አይነት ቪዲዮ እንደሆነ። ግን ገብተው አላዩትም፣ ወይም ቀንጨብ አድርገው አይተው ወጥተዋል፣ ወይም ርዕሱን አይተዋል። ከዛ በኋላ ሌላን ጊዜ ደግሞ አልተለቀቀም ሲባል ሲፈንን ለማሳጣት ወይም ደግሞ ሲፈንን ወሬኛ ምናምን ነገር ለማስባል ይሯሯጣሉ ማለት ነው አንዳንድ ሰዎች። Guys፣ ይሄ ነገር ጥሩ አይደለም። Positive የሆነ እንዴት ነው ሁሌ negative negative ብቻ የምንሆን ከሆነ ጥሩ አይደለም ማለት ነው። እኔ በጣም የታዘብኩት ሰዎች አሉ ማለት ከምር ነው የምላችሁ። እኔ ሆድ ይፍጀው። ይሄንን አልናገረውም፣ ግን አንድ ቀን ልናገር እችላለሁ። ለአሁን ግን ልለፈው፣ አልናገርም ብዬ ትቼዋለሁ ማለት ነው። በጣም ብዙ ነገሮችን እየታዘብኩ ነው ማለት ነው ውዶቼ። ለምን ብትሉ በጣም ዘረኛ ሰዎች አሉ። በጣም ዘረኛ ስላችሁ ዘረኛ ብቻ አይደለም። እና ብቻ ፈጣሪ ልብ ይስጣችሁ። Okay። እንደዚህ ሰውን በዘሩ ልታንቋሽሹ የምትፈልጉ ሰዎች፣ በዘሩ ለማጥቃት የምትሄዱ ሰዎች፣ ልክ እንዴት ነው፣ ሁሉም አማራ አንድ አይደለም፣ ሁሉም ኦሮሞ አንድ አይደለም። Okay፣ ሁላችንም እንደ መልካችን ሁሉ አስተሳሰባችንም ይለያያል ማለት ነው። እና ስለዚህ ልክ ሁሉንም አንድ አድርገው የሚያስቡ ሰዎች አሉ። እነዚህ አይነት ሰዎች ለራሳቸው በጣም ዘረኞች ናቸው፣ ግን ቀድመው እናንተን ዘረኛ ለማድረግ ይሮጣሉ ማለት ነው። ለራሳቸው ጥንብት ያሉ ዘረኞች ሆነው እና ይሄ እኔ ጥሩ አይመስለኝም። እንደ አንድ ሰው ሳስብ ከምር ነው የምላችሁ፣ ይሄ በጣም ጥሩ አይደለም። እንደዛውም ደግሞ እንግዲህ እኛ 1000 ዓመት አንኖርም በዚች ምድር ላይ፣ እንደው በዛ ከተባለ 80 ዓመት ብንኖር ነው። እና ይሄን ያህል መመቀኛኘት፣ ይሄን ያህል ልክ እንዴት ነው በዘር ምናምን ነገር መሰዳደብም ጥሩ ነው ብዬም አላስብም ማለት ነው። ፈጣሪ ልብ ይስጣችሁ guys። እንደዚህ አይነት የቆሸሸ ልብ ያላችሁ ሰዎች ልባችሁን ፈጣሪ እጥብ አድርጎ ይመልስላችሁ። ሌላ ምን እላችኋለሁ? እንደዚህ አልፈጠራችሁም መቼም። እና ይሄውላችሁ። ለማንኛውም ቡናዬ፣ ያዕቆብ ትታሬ፣ አይ ይሄንኛው መቼም ሰው ቢኖር ነበረ ጥሩ። Hej mamma, vill du dricka kaffe? Vill du dricka kaffe? ይኸው ረኮቦት ገዛሁኝ እና ረኮቦቷ ደግሞ ቅልል ያለች ናት፣ ቆንጅዬ ናት። እና እስኪ ጠጋ ብዬ እናንተ ጋር እጠጣለሁ ማለት ነው ውዶቼ። ያዕቆብ፣ ያዕቆብ፣ försiktig, försiktig, det är varmt. Försiktig. Ja. Yeah, አይ ባዶውን ብጠጣ ነው የሚሻለኝ፣ ወተቱ ይቅርብኝ። ለምን ብትሉ አይ ስኳር የለውም። ያው ግን ስኳር ለመተው እያሰብኩ ነው፣ ግን መጠጣትም አማረ በስኳር። يا حبيبي، يا حياتي. Guys፣ እስቲ ይኸውላችሁ ጥበብ ነው ያለው፣ በጥበብ ነው፣ ጥበብ በጥበብ ነው ያለው። እንደዚህ ተንበርክኬ እስቲ ልጠጣላችሁ። እንግዲህ እናንተ መቼም እኮ እያንበረከካችሁኝ ነው። እንደዛውም ደግሞ እንግዲህ እንደዚህም እየተንበረከኩላችሁ እንደዚህ እየሰራሁላችሁ ቪዲዮ ምናምን ነገር ከምር ነው የምላችሁ፣ በጣም የሚጠሉኝ ልጆች አሉ። ለምን ነው የሚጠሉኝ ብዬ ሳስብ ምክንያቱም ሁሉ አላውቀውም። በቃ ዝም ብዬ እንደዚቹ እንደዚቹ የምደብራቸው ሰዎች አሉ። እንደዚቹ ብቻ እንደው ጧ ጧ ጧ ጧ ጧ በቃ በስድብ የሚያጣድፉኝ ሰዎች አሉ። በጣም በቃ መጥፎ ሴትዮ ምናምን ነገር ነገረኛ ሴትዮ አድርገው የሚያዩኝ ሰዎች አሉ። ለምንድን ነው እንደዚህ የምታዩኝ ግን? ይሄ ግን fair ነው። ይሄ ግን fair ነው guys? Yes። ለማንኛውም እኔ ከምር ነው የምላችሁ እንደዚህ ጥበብ አምሮኛል። ጥበብ መግዛት እፈልጋለሁኝ። ይሄ አህመድ የሚሉት ሰውዬ ቢሄድ ኢትዮጵያ በጣም ደስ ይለኝ ነበረ። ለምን ብትሉ በጣም የአዳ ልብሶች፣ የባህል ልብሶች፣ የሀበሻ ቀሚሶች እንደዛውም የኦሮሞ የተለያዩ ባህልና ባህሎች ልብሶች እንደዛውም በቃ የኢትዮጵያ ባህል የሆኑ ልብሶችን እንዲያመጣልኝ እፈልግ ነበረ ማለት ነው። የጉራጌን፣ የወላይታን፣ የሲዳማን፣ የኦሮሞ እንዳለ ነው የምፈልገው። የአማራ በቃ የሁሉንም ማለት ነው። የጎጃምን፣ የወሎን፣ የጎንደርን በቃ በየቦታው የራያን፣ የትግራይን በቃ የተለያዩ ልብሶች ምናምን ነገር በቃ መልበስ እፈልጋለሁ ውዶች፣ ከምር ነው የምላችሁ። እና ግን እንዴት አድርጌ አሁን አህመድ ካልሄደ አመጣልኝም ማለት ነው። ቢሄድ ኖሮ በጣም ደስ ይለኛል፣ ያመጣልኛል ብዬ አስብ ነበር። የሱማሌ ሁሉ ሳይቀር ማለት ነው። የሱማሌ እንኳን ከነሱ ጋር ያመጣልኛል። ግን የኢትዮጵያ ልብሶችን ግን እንዲያመጣልኝ እፈልጋለሁ። ግን እንዴት አድርጎ ነው ይሄዳል ወይ ነው። አሁን ብዙ ቀን ሆኖታል ማለት ነው። መሄድ አይችልም። ለምን ብትሉ አሁን ኢትዮጵያ ከሄደ ደግሞ እንደገና ሌላ 15 ቀን፣ ኬንያ ሄዶ አንድ ሳምንት ይቆያል። ከዛ ደግሞ አንድ ወር ሊሆን ነው ማለት ነው ውዶች። ኧረ ውይ ወንበሬ ላምጣ፣ ወንበሬ ወንበሬ እንደው guys አልችልም። ዛሬ በጣም ረጅም ቪዲዮ ነው የሰራሁት ማለት ነው። Yes፣ እና ለምን አልሰራም ነው፣ ለምን አልሰራም? እኔስ ለምን አልሰራም? ለማንኛውም ከምር ነው የምላችሁ ውዶቼ ሁላችሁም። እንደገና ደግሞ ሌላ ነገር የታዘብኩት ነገር ልንገራችሁ። አሁን ድምፅ ሁኚ ይሉኛል። ድምፅ ስሆን አያዩም። እኔ ካልታየልኝ እኔ ድምፅ መሆን ምን ይሰራል ነው። ሰዎች ጋራ ካልደረሰ፣ የምፈልገው ሰዎች ቦታ ደርሶ ካልታየልኝ ዝም ብሎ ብቻ መለፍለፍ ምን ጥቅም አለው ነው። እንደዛውም ደግሞ እኔ ድምፅ ስሆንም ሆነ ወይም ደግሞ ስለ አንድ ስለ ሀገር ነገር ሳወራ ከምር ነው ምላችሁ ሬክላም አላደርግበትም፣ ማስታወቂያ አላደርግበትም፣ monetize አላደርገውም ማለት ነው። ለምን ብትሉ እኔ እነዚህ እየተጎዱ ያሉ ሰዎች ላይ መሸቀል አልፈልግም፣ ወይም በእነዚህ እየተጎዱ ባሉ ሰዎች ብር መስራት አልፈልግም። በቃ የእነሱ ደማቸው እንደዛ እየፈሰሰ፣ እንደዛ እየተሰቃዩ ምን እያሉ ይሄንን ቪዲዮ የሚሰሩ ሰዎች እንደ ቢዝነስ አድርገው ወይም ደግሞ የስደተኞች ተቆርቋሪ ነን ምናምን ነገር ብለው ይሄንን እንደ ቢዝነስ ያደረጉ ሰዎች አሉ። እኔ ግን እነዛን ሰዎችን መሆን አልፈልግም። ልክ እንዴት ነው፣ ልክ ቢዝነስ መስራት የምፈልገው ዘና ስል፣ ስለ ሰዎች ሳወራ፣ ፈታ ስል፣ ብልጭ ስል ምናምን ነገር ቢዝነስ መስራት እፈልጋለሁ። እና ይኸውላችሁ እኔ እነሱን ቢዝነስ መስሪያ ወይም ደግሞ እነሱን እንደ idea አድርጌ በፍጹም መጠቀም አልፈልግም። እንደዛው የእውነት ነው የምላችሁ፣ አይምሮዬ ራሱ አይፈቅድልኝም። እንደዛ የሚያደርጉ ሰዎች በጣም አዝናለሁኝ። አሁን ስለ ሀገር ነገር እያወሩ በቃ እንደዚህ ተደረገ፣ እዚህ ቦታ ይሄን ያህል ሰው ተጨረሰ፣ እንደዛ ሆነ፣ እንደዚህ ናቸው እነሱ እያሉ እንዴት ነው መጥፎ ነገርን እየተናገሩ ቢዝነስ የሚሰሩ ሰዎች አሉ። ይሄንን ነገር ልትነቁ ይገባል ማለት ነው ውዶቼ። እና እኔ ግን ስለ ሀገር ውስጥ እየተደረገ ያለውን ነገርን ከተቃወምኩኝ፣ አሁን ለምሳሌ ባለፈው በወለጋ ላይ ተገደሉ ስለተባሉ ሰዎችን ስናገር አንዲት እንደ አልከፈትኩትም፣ monetize አላደረኩትኝም፣ አልከፍትም፣ መክፈትም በዛ አይነት ነገር ቢዝነስ መስራትም አልፈልግም እኔ ማለት ነው። እና ከምር ነው የምላችሁ አንዳንድ ጊዜ እንደዚህ አይነት ልክ እውነተኛ ሰው ስትሆኑ በሰዎች ብዙ የማይረዷችሁ ሰዎች አሉ። አስመሳይ መሆን አለባችሁ ማለት ነው። ማስመሰል እሱ ደግሞ መሰጠት አለባችሁ። እኔ ደግሞ አልተሰጠኝም። ማስመሰል አልችልም፣ መዋሸት አልችልም። ይሄ ዩቱብ ራሱ ምናምን ነገር እንደዚህ ምናምን ነገር ቀባጥሬ ምናምን ነገር መስራት አልችልም። ከምር ነው የምላችሁ። እና ብዙ ጊዜ reality ነገር ነው የምናገረው። ብዙ ጊዜ ስናገር ራሱ በጣም ትንሽም ቢሆን ያበሳጨኝን ነገር ነው የምናገረው። አንዳንድ ጊዜ ደግሞ ዝም ብዬ ፈታ ለማለት ምናምን ነገር በቃ ብርችስ ለማለት ምናምን ነገር በቃ ስክር ለማለት ማለት ነው በወሬ እንደዛ አድርጌ እመጣለሁ ማለት ነው። ይኸውላችሁ ጥቁር ቡናን እየጠጣ ያለሁት ማሻላ ሲፈን እየጎበዘች ነው ማለት ነው። በወተት ምናምን ነገር ልታቆም ነው ማለት ነው። ይኸውላችሁ አሁን ቡና ያሰክራል፣ እየሰከርኩ ነው መሰለኝ። ይኸውላችሁ ለማንኛውም ውዶቼ በጣም ረጅም ሰዓት ነው ያወራሁትኝ፣ ረጅም ልፍለፋ ነው የለፈለፍኩትኝ እና ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። እንግዲህ እናንተም እንደዚህ ቡና አፍሉና ብቻችሁን ብትሆኑ ብርችስ ብርችስ ቸስ በሉ ማለት ነው። እንደዛውም እንግዲህ ባሌን በሰላም እንዲመጣ ዱዓ አድርጉ። ከምር ነው የምላችሁ፣ እኔ ትዕግስት እያጣሁ ነው አሁን። ወንድ ብሆን እንደውም ሌላ ባል ምናምን ሌላ ሚስት ምናምን ነገር ልፈልግ እችል ነበረ ማለት ነው። በቃ እሱን እዛ አስቀምጬ ችግር የለም፣ እሷ እዛ ትቀመጣለች፣ ችግር የለም፣ እኔ እዚህ ሌላ ጠብስና ከዛ ምናምን ነገር እል ነበረ ማለት ነው። ግን ሴት ነኝ፣ ሌላ ማግባት አልችልም እንጂ አገባ ነበር ማለት ነው። ይኸውላችሁ ውዶቼ ከምር ነው የምላችሁ፣ ትንሽ እያናደደኝ ነው አህመድ፣ እያናደደኝ እያበሳጨኝ ነው። እና ይሄንን ለማንኛውም እንደዛውም ደግሞ ደከመኝ ኡፍ የሚለው ነገር ማለት ነው። ምን እየሰራ ነው ኡፍ የሚለው? ምን እየሰራ ነው እየደከመ ያለው ነው ስል እኔ በጣም ብዙ ነገሮች እዚህ ውስጥ ያቃጥሉብኛል። ምንድን ነው እንደዚህ የሚያደክመው? መቼም ፀሐይ ያደክማል። በእርግጥ ዝም ብሎ መዞር አለመዞር ይቻላል። ይሄን ያህል ካደከመ ምናምን ነገር ግን ቁጭ ብሎ ምናምን ነገር እኔ ደከመኝ ምናምን ነገር አይሰራም ማለት ነው። እና ከተመለስክ ትመለሳለህ፣ እርግጠኛ ነኝ። እናቱ ደግሞ ታውቃለች አማርኛ። በነገራችን ላይ አሁን ተርጉሚልኝ ቢላት እንዳለ ይሄ ነው እንዳለ ቪዲዮን ማየት ከቻሉ ማለት ነው። ተርጉሚልኝ ካላት ትተረጉምለታለች ማለት ነው። እና አማርኛ ትችላለች። በአማርኛ እናወራለን በነገራችን ላይ። እና ስለዚህ ማማ እኔ እዚህ እሷ እንደውም አንድ ወር ከሆነው በኋላ ይመለሳል ነበር ያለችኝ ማለት ነው። እና አንድ ወር አልፎታል። ማማ ባሉካን መልሱልኝ፣ ልጆትን ይመልሱልኝ። እሺ፣ ያለበለዚያ አደጋ ነው፣ አደጋ ነው፣ ችግር ይፈጠራል እያልኩ ነው። ለማንኛውም ይንገሩልኝ፣ በሶማሌኛ ተርጉሞ ይንገሩት። እሺ፣ አስተላልፍ ያለው መልእክቴ። ይኸውላችሁ ደግሞ በዛ ላይ ይሄ ልብሱ ነው። እሺ፣ ቦርጭ አይደለም። እሺ፣ እሺ ውዶቼ ይኸውላችሁ እኔ ቦርጬ ምናምን ነገር ጥፍት ብሏል። ከምር ነው የምላችሁ ልብሱ ነው እና ማሻአላህ ቦርጭ ምናምን ነገር ጥፍት ብሏል። ይህ በነገራችን ላይ ማለት ነው እኔ ከዚህ ወደዚህ አጭር ነኝ። ያዕቆብ አላሁ አክበር ራቁቱን ይመጣል ከሽንት ቤት። ኧረ በፍጹም ያዕቆብዬ አይታይም። ይሄ አይደረግም። ይሄ ለሚስትህ ነው መቀመጥ ያለበት እንጂ ማንም ሰው ማየት የለበትም። No, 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 no. Yes, bra jobbat. Kom nu. Kom här, kom, kom, kom ያዕቆብ kom። ይኸውላችሁ እንግዲህ ለማንኛውም እንደዛ ነው የምላችሁ። በጣም ደስ ብሎኛል ዛሬ ከእናንተ ጋር እንደዚህ ፈታ በተን በተንተን በማለት ማለት ነው። እንደዛውም ደግሞ ረጅም ሰዓት በመቀመጥ ነው። አላማረብኝም ዛሬ ከምር ነው የምላችሁ አላማረብኝም። በጣም አምሮብኛል። በጣም ቆንጆ ሆኛለሁ። ለማንኛውም ውዶቼ ስላያችሁ፣ ስለተመለከታችሁ፣ ስለተከታተላችሁ በጣም አመሰግናችኋለሁኝ። ከኔ ጋር ሸዋ ሸንቧ ስላላችሁ ብዙ ረጅም ሰዓት ስለተቀመጣችሁና ስለተመለከታችሁኝ በጣም አመሰግናችኋለሁ። ወዳችኋለሁ። አረጋችኋለሁ። I love you guys። ረጅም ሰዓት ተቀምጣችሁ ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። እንግዲህ ሁላችሁም ማለት ነው ይሄንን ቪዲዮ like እያደረጋችሁ እንደዛውም ደግሞ እስቲ ጥሩ ነገር እንናገር፣ እንደዛውም ደግሞ አበረታቱኝ። እኔ እህታችሁ አይደለሁም? እኔ እህታችሁ አይደለሁም? ከምር ነው የምላችሁ። እና በጣም ብዙ ሰዎች የሆነ ጥሩ ያልሆነ comment ኦች ምናምን ነገር የሚሰጡኝ ሰዎች አሉ ማለት ነው። እና ይሄ ነገር እኮ ጥሩ አይደለም guys። እና አንድን ሰውን ይሄን ያህል discriminating ማድረግ ወይም ደግሞ discriminating ማለት በዚህ ሀገር በአማርኛ ምንድን ነው? አንጡልኝ፣ ጠፍቶብኛል። I don't know እኔ እኮ የትኛውን ላውራ። እና ይሄውላችሁ እንግዲህ የጥላቻ ንግግር መናገር ማለት ነው። ከምር ነው የምላችሁ፣ ይሄ ጥሩ አይደለም። የሰዎችን እንዴት ነው እንትን ውስጥ ሊያስገባ ይችላል ማለት ነው። እኔ በጣም ጠንካራ ነኝ በነገራችን ላይ፣ እንደዚህ አይነት ነገሮች ምናምን ነገር እንትን አይሉኝም። እና ይኸውላችሁ በጣም ብዙ ሰዎች እንደዚህ መጥፎ comment ን በማየት የተነሳ ብዙ ሰዎች ራሳቸውን የሚያጠፉ ሰዎች አሉ። እንደዛውም ደግሞ እንዴት ነው በቃ በጣም I don't know እንትን ውስጥ የሚገቡ፣ depression ውስጥ የሚገቡ ሰዎች አሉ። እና ግን እኔ ግን ያቺ ሰው አይደለሁም፣ በፍጹም አልገባም። ትንሽ ሊያናደኝ ይችላል አንዳንድ ጊዜ የማይሆን ነገር ምናምን ነገር ሲናገሩ፣ ግን እንደዚህ አይነት ነገር ውስጥ ግን አልገባም። እና አልሐምዱሊላህ ለማንኛውም ማለት ነው ስለምታዩ ስለምትመለከቱ እስቲ ሁላችሁም like አድርጉ፣ like comment አድርጉልኝ፣ like አድርጉልኝ። እስቲ ጥሩ ነገር ይውጣ ከአንደበታችሁ ዛሬ። በጣም እወዳችኋለሁኝ፣ አመሰግናችኋለሁኝ። ስለምትከታተሉኝ ስለምትመለከቱኝ አመሰግናለሁ። አረጋችኋለሁ። ማሰላማቻ።